ሊፈታ ይገባል። ክርስቶስ ወንጀለኛ ነው። አምላክ የይሁዳ ንጉሥ ነኝ የሚል አንተን ዝቅ አድርጎ ራሱን ከፍ የሚያደርግ እያሉ በሐሰት ምስክርነት እየከሰሱ ንጉሡ ጲላጦስ በሚመረምርበት በሚፈትሽበት በክርስቶስ ላይ ያገኘው ወንጀል ሰዎች ይከሱሃል፣ ይወነጅሉሃል፣ እንዲህ ይሉሃል። ምንድን ነው የሰራኸው? ምንድን ነው ያደረግከው? ሰዎች እንደዚህ ይሉሃል። ይህ ዝምታው ምን ማለት አይመስላችሁም? የትሕትና፣ የፍቅር ማንነት፣ በትዕግስት ማሳለፍ ሲያስተምር ነገር ግን ምንም አቅም የለኝም ጠየቅኩት። አቅም ለሌላቸው እርዳታ ነውና ብዬ ጸበሉን ወስጄ ምሕረቱን ተቀበል። መድኃኔዓለም በቸርነቱ ፈወሰኝ። እኔንም ከፈወሰኝ እናንተንም ይፈውሳችሁ ብለው አንድ ቀን አስገብተዋል። እልል በሉና እግዚአብሔር አመስግነው። እግዚአብሔር በቸርነቱ ይጠብቀልን። ምክንያቱም ስለቱ የሚነገር በከንቱ ይጣፍ አይደለም። ሰው የተደረገለትን ነገር መመስከር ስላለበት በሌላ መንገድ እኛ እንማራለን። ተስፋ የቆረጥን እንማራለን። በተለያየ መንገድ እግዚአብሔር እንዳለን እግዚአብሔር እንደሚችል እናውቃለን። በዛ ነውና ታምሩ የሚነገር። ስለዚህ እንዲነገርላችሁ የምትፈለጉ ሰዎች ስጦታችን በስውርም በግልጽም እናስገባለን። ነገር ግን በተደረገልን ነገር ሰው የማይቻለው በድንግል ማርያም ወላዲተ አምላክ በጸበሏ ያገኘነው ፈውስ ግን በአደባባይ መነገር አለበት ማለት ነውና እግዚአብሔር በቸርነቱ ይጠብቀን። ከዚህ በመቀጠል ቆሞስ አባታችን መላከ ገነት በመካከላችን አሉ። በትምህርተ ወንጌል መካከል